ሰላም፣ ጤና፣ ፍቅር፣ በረከት ተመኘንላችሁ ወደ ቤተሰቦቻችን በያላችሁበት የዓለም ዳርቻ ሁሉ እንደምን ቆያችሁን? አንድ አዲስ መረጃ ይዘንላችሁ መጥተናል። ወደ ቤተሰቦቻችን የአዲስ መረጃ ከፍተኛ ውዝግብን ያስነሳ ጉዳይ ሆኗል። ከወደ አሜሪካ ነው ጉዳዩ የተሰማው። ዶናልድ ትራምፕ ናቸው ያወጡት ይህንን ጥናትም። ፕሬዚዳንት ዶናልድ ትራምፕ በአሜሪካ ለዓመታት ሲጠና የነበረ ጥናትን ይፋ ይሁን ብለው ፕሬዚዳንታዊ ትዕዛዝ በመስጠታቸው ነው ይሄ ጥናት ይፋ የሆነው ማለት ነው። ዓለም ግን በጥናቱ ውጤት በጣም ተደናግጧል ማለት ነው። እነ ዎል ስትሪት ጆርናል፣ እነ NPR፣ እነ ቢቢሲን ጨምሮ በጣም በርካቶች ይህንን መረጃ አውጥተውታል ማለት ነው። ጉዳዩ እንግዲህ በተለይ ደግሞ እናቶችን ይመለከታል። ያው በእናት በኩል ነው ዘር የሚቀጥለው፣ በእናት በኩል ነው ዓለማችን እዚህ የደረሰችው እና ጉዳዩ ነፍሰ ጡር እናቶች ላይ ትኩረት ያደረገ ቢሆንም መላው ዓለምን የሚመለከት ስለሆነ እንድታደምጡት ስንል በአክብሮት እንጋብዛችኋለን። ሮማን ጸጋይ ነኝ ከአክሱም ቲዩብ። አብራችሁን ስለምትሆኑ ከወዲሁ እናመሰግናለን። እንደተለመደው ደግሞ በከበረው ስጦታችሁ በ like፣ በ comment፣ በ share እስከ መጨረሻው አብራችሁን ዝለቁ። ሰናይ ቆይታ ይሆንላችሁ። ጥናቱ እንግዲህ ነፍሰ ጡር እናቶችን የተመለከተ ነው። እንግዲህ ኦቲዝም እንደሚታወቀው ኢትዮጵያችንን ጨምሮ በመላው ዓለም አሁን ላይ በጣም ቁጥሩ እየጨመረ የኦቲዝም የአእምሮ እድገት ውስንነት ያለባቸው ልጆች አሁን በተከታታይ እንዲሁም ደግሞ በተመሳሳይ ቤተሰብ ውስጥ ራሱ እየተወለዱ ነው ያሉትና ይሄ ከምንድን ነው የሚለው ይሄ በጣም ዘመናትን የፈጀ ጥናት ነው አሁን ይፋ የተደረገው። በእርግጥ በሌላ በኩል አንዳንድ ሞጋች ሀሳብን ያነሱ አሉ። አሜሪካ ላይ በርካቶች እንዲነሱ ነው፣ አሜሪካን ለመጣል የተደረገ ሴራ ነው የሚሉ ቢኖሩም የምርም ግን ጥናቱ ምን ይላል የሚለውን እናቶች ነፍሰ ጡር በሆኑ ጊዜ የሚወስዷቸው እንክብሎች ናቸው ልጆቻቸውን ለዚህ ጉዳት የሚያደርሰው ይሄ የሚውጡት እንክብል ነው ተብሏል ማለት ነው። ይሄ እንግዲህ በጣም በርካቶችን ነው ያስደነገጠውና አንዳንድ ጊዜ እንደ ቫይታሚንም ሌሎችም መድኃኒቶች ነፍሰ ጡር እናቶች ይወስዳሉ ተብሎ የሚመከሩ መድኃኒቶችን ይወስዳሉ። አንዳንዴም ደግሞ ጽንሱን በማይጎዳ መልኩ ህመም ካለ፣ በተለይ ደግሞ ራስ ምታቶች ካሉ አንዳንድ የሚሰጡ መድኃኒቶች አሉ። እነዚህ ናቸው እንግዲህ ለኦቲዝም ተጋላጭ ያደርጋሉ ጽንሱን ብለው የተናገሩት ማለት ነው። ይሄ በቅርቡ የተደረገ ጥናት በእርግዝና ወቅት ታይለኖል acetaminophen በመጠቀም በልጆች ላይ የ autism spectrum disorder ASD መጨመርን ሊያስከትል ይችላል በማለት ነው ከፍተኛ ውዝግብ የተፈጠረው። ይህ ጥናትም በአሜሪካ ፕሬዚዳንት ዶናልድ ትራምፕ የተጠቀሰ መሆኑ ነው የተዘገበ ያለው። በዓለም አቀፍ ደረጃ ትኩረትን ማግኘት በተለያዩ ሚዲያዎች ማለትም ከላይ በጠቀስናቸው ሚዲያዎችም ከፍተኛ የሆነ ትኩረትን ያገኘ ነው። ጥቃቱ እንዳልኳችሁ በተለይ በነፍሰ ጡር እናቶችና በኦቲዝም ተጠቂ ህጻናት ላይ ያተኮረ ነው። የታይለኖል አምራች ድርጅትም ጆንሰን ኤንድ ጆንሰን በዚህ ምክንያት ከፍተኛ ወቀሳና ውዝግብ ገጥሞታል ማለት ነው። ግን እነሱም እያስተባበሉ ነው። በዚህ ምክንያት ከፍተኛ ወቀሳና ውዝግብ የገጠመው company ም ወጥቶ ብዙ ማብራሪያዎችን እየሰጠ ነው ማለት ነው። የጥናቱን መነሻ ስንመለከት ጥናቱ ምንም እንኳን በግልጽ ስሙ ሳይጠቀስ እየተጠና የነበረ ቢሆንም በእርግዝና ወቅት የ acetaminophen መጠቀምን የሚመረምር አካል ነበረ። Acetaminophen በተለያዩ በተለምዶም ታይሎን በመባል የሚገዛ ነው ማለት ነው። ስሙ በሰፊው ጥቅም ላይ የሚውል የሕክምና ማስታገሻና የትኩሳት መድኃኒት ነው። በመመሪያው መሰረት ጥቅም ላይ ሲውል ለነፍሰ ጡር እናቶች ደህንነቱ የተጠበቀ ነው ተብሎ ይታሰብ ነበረ። ይሁን እንጂ አዳዲስ ጥናቶቹ እንዳመለከቱት በጽንስ ላይ ያለውን የ neurodevelopmental ተጽዕኖ ስጋት አስነስቷል ማለት ነው። ዘገባዎቹ እንደሚያመለክቱት ጥናቱ በእርግዝና ወቅት የ acetaminophen መጠቀም ከ autism spectrum disorder እና ሌሎች የ neurodevelopmental ችግሮች መጨመር ጋር ግንኙነት ሊኖረው እንደሚችል ይጠቁማል። ጥናቱ በተመልካቾች መረጃ ላይ የተመሰረተ ሲሆን ብዙ ቁጥር ያላቸው ነፍሰ ጡር እናቶች ልጆቻቸውን ተከታትሎ ማለት ነው የ acetaminophen አጠቃቀም የኦቲዝም ምርመራ የሚተነትን ነው ማለት ነው። ትክክለኛ ዘዴዎቹ ግልጽ ባይደረጉም አንዳንድ መላምቶች acetaminophen የጽንስ አንጎልን እድገት ሊያደናቅፍ እንደሚችል፣ ምናልባትም በኦክሳይድ ወይ ጭንቀት ወይ ደግሞ በሆርሞን መጨናነቅ በኩል ሊሆን ይችላል ብለዋል ማለት ነው። የጥናቱ ውጤቶች በታዋቂ ሰዎች በተለይ ደግሞ በዶናልድ ትራምፕ ተጠቅሶ የመድኃኒቱ ደህንነት ስጋት ላይ እንዳለ ለማጉላት ነው የተሞከረውና ታዋቂ የሆኑ የዓለም ሚዲያዎች ይህን ውዝግብ በስፋት ሸፍነውታል ማለት ነው። ይሄ ማንቂያ ደወል ነው ሲሉ በርካቶች እየተናገሩ ነው። ተጠራጣሪነትና ተጨማሪ ምርመራም እንድናካሄድ ያስገድደናል ያሉ አሉ። የብሪታንያ ብሮድካስቲንግ ኮርፖሬሽን ቢቢሲም ጥናቱን በመጥቀስ ተጨባጭ የሳይንስ ማረጋገጫ ከመደረጉ በፊት መደምደሚያ ላይ መድረስ እንደማይገባም አጽንኦት ሰጥቷል።
ፍንጩ እንደዚህ ነው ቢባልም ግን ደግሞ መደምደም አይገባም ሲል ነው ቢቢሲ የተናገረው። የቢቢሲ ዘገባዎች የባለሙያዎች ማስጠንቀቂያ እንዳሰሙ የተመልካቾች ጥናቶች መንስኤና ውጤትን ለመለየት እንደማይችሉና አሴታሚኖፈን ለነፍሰ ጡር እናቶች ህመም ወይ ደግሞ ትኩሳትን ለመከላከል ወሳኝ መድኃኒት መሆኑን አመልክቷል ቢቢሲ። ሁሉም በዚህ ላይ የየራሳቸው ምልከታ ነው ሲሰጡ የነበረው ማለት ነው። ገሚሱ ይከላከላል አይደለም ይላል፣ ግማሹ ደግሞ ነው ይላል፣ ቀሪው ደግሞ ሊሆን ይችላል የሚሉ 90% የተደረሰባቸው ነገሮች አሉ የሚሉ ናቸው። ኤንፒአርን በበኩሉ የአሜሪካ ብሔራዊ የህዝብ ራዲዮ ነው። ኤንፒአር የሰው ልጅ ገጽታውን በመመልከት የኦቲዝም ልጆች እናቶችን ቃለመጠይቅ በማድረግ በውጤቱ ላይ ያላቸውን ስጋትና ግራ መጋባት ያሳየ ነው ማለት ነው። የኤንፒአር ዘገባዎች የጥናቱን ገደቦች ለምሳሌ በራስ የተገለጸ መረጃ ላይ መተማመን፣ እንደ ዘረመል ቅድመ ሁኔታዎችን፣ ዝንባሌዎችን፣ ሌሎች አካባቢ ተጋላጭነቶችን ያሉ ተጽዕኖ ፈጣሪ ሁኔታዎችን መቆጣጠር አለመቻሉን አጉልቶ ዘግቧል ኤንፒአር ከዚህ መረጃ ጋር ማለት ነው። ዎል ስትሪት በበኩሉ ይህ ሚዲያ በጆንሰን ኤንድ ጆንሰን ላይ ያለውን ኢኮኖሚያዊ፣ ህጋዊ ተጽዕኖ ላይ ትኩረት አድርጎ ድርጅቱን በታይለኖል አደጋዎች ዙሪያ በርካታ ክሶች እንደገጠመው ነው የገለጸው። ጆርናሉ ድርጅቱ የኦቲዝም ግንኙነት እንደ ግምታዊ በመግለጽ ለአስርት ዓመታት የተደረጉ ጥናቶችን አሴታሚኖፈን በመመሪያው መሰረት ጥቅም ላይ ሲውል ደህንነቱ የተጠበቀ መሆኑን እንደሚያረጋግጡ ነው ያስታወቁት። እና ሁሉም ዘገባዎች ይህ የራሳቸውንም መላምት ጨምረው ነው ሲዘግቡ የታየው። የህዝቡ ምላሽ ታዲያ በዚህ የተነሳ በሁለት ተከፍሏል። እንደ ኦቲዝም ስፒክስ ያሉ የኦቲዝም ግንዛቤ ተሟጋች ቡድኖች አደጋዎቹን ለመግለጽ ተጨማሪ ምርምር እንደሚያስፈልግ ጠይቀዋል። አንዳንድ የኦቲዝም ልጆች ወላጆች ደግሞ በጆንሰን ኤንድ ጆንሰን ላይ ቸልተኝነት አለ እና እሱም ሊሆን ይችላል ለዚያ በቃን ሲሉ በቁጣ ምላሽ እየሰጡ ነው። በማህበራዊ ሚዲያዎች ላይም ለምሳሌ በኤክስ መድረክ ላይ ከፍተኛ ክርክሮች እየተካሄዱ ከፍተኛ ውዝግቦች እየተነሱ ነው። እስካሁን አንዳንዶች ተጠያቂነት እንዲኖረው ጠይቀዋል፣ ይሄ ድርጅት ማለት ነው። ሌሎቹ ደግሞ በእርግዝና ወቅት የአሴታሚኖፈን አስፈላጊነትን ተከላክለዋል። በጭራሽ አሴታሚኖፌን በእርግዝና ሰዓት መወሰድ የለበትም እያሉ ነው ያሉት። የጆንሰን ኤንድ ጆንሰን ምላሽ ደግሞ የታይለኖል አምራች ጆንሰን ኤንድ ጆንሰን ማለት ነው፣ በዚህ ውዝግብ ውስጥ ከፍተኛ የሆነ ትችት ገጥሞታል እና ድርጅቱ የጥናቱን አንድምታዎች ውድቅ አድርጓል። የሳይንቲስቶቹን ጥናት ውድቅ አድርጓል ማለት ነው። አሴታሚኖፈን በሰፊው ጥናት የተደረገበት ሲሆን በአሜሪካ የምግብና መድኃኒት ባለስልጣን FDA እና በአውሮፓ መድኃኒት ኤጀንሲ EMA በእርግዝና ወቅት ለመጠቀም ደህንነቱ የተጠበቀ ነው ተብሎ እንደተገለጸ ነው የተከራከረው እና ሲታመንበት ነው ለገበያ የዋለው እያለ ነው ያለው የጆንሰን ኤንድ ጆንሰን ምላሽ ማለት ነው። ድርጅቱ ታይለኖልን ከኦቲዝም ጋር የሚያገናኝ እምነት የሚጣልበት ማስረጃ እንደሌለ አጽንኦት ሰጥቷል። የተመልካቾች ጥናቶች ለቅድመ መዛባቶች የተጋለጡ እንደሆኑ መንስኤና ውጤት መለየትም እንደማይችሉ ነው የጠቆመው። ጆንሰን ኤንድ ጆንሰን ለተጠቃሚዎቹ ደህንነት ያለውን ቁርጠኝነት አጉልቶ የታይሎንን መለያ በእርግዝና ወቅት ጥቅም ላይ የሚውል ግልጽ መመሪያዎችን እንደያዘ አስታውቋል። እንዴት፣ መቼ እንደሚወሰድ ማለት ነው። ድርጅቱን በተጨማሪ በታይሎነል አደጋዎች ዙሪያ ክሶች ገጥመውታል። ተጠቃሚዎች ስለ አደጋዎቹ መልእክት መስጠት እንዳልተቻለ ስለዚህ ተከሷል ማለት ነው። በምላሹ ደግሞ ጆንሰን ኤንድ ጆንሰን ሳይንሱ እነዚህን ክሶች እንደማይደግፍም ተከራክሯል። ምክንያቱም እርግጠኛ አልሆኑም፣ ገሚሱ ነው ይላል፣ ገሚሱ ደግሞ አይደለም ይላል ብሎ ይህንንም እንደ መከራከሪያ አንስቶታል ማለት ነው። የሳይንሱ ማህበረሰብ አቋም ወይም ደግሞ የሳይንስ ሊቃውንቱ በጥናቱ ላይ የተከፋፈሉ አስተያየቶችን ሰጥተዋል። ሊቃውንቶቹ ራሱ የሳይንስ ሊቃውንቶቹ አንዳንዶቹ ጥናቱ አስፈላጊ ጥያቄዎችን እንደሚያነሳና ተጨማሪ ምርምር እንደሚያስፈልግ ይከራከራሉ። ገና ወደ ነጥቡ አልመጣንም፣ ወደ አራት ነጥቡ አልመጣንም እያሉ ነው። ሌሎች ደግሞ የተመልካቾችን ጥናት ውስንነትን በመጥቀስ ውስን ሰዎች ናቸው ጥናት የተደረገባቸው በማለት እንደ መንስኤና ውጤት ግንኙነት መደምደሚያ ላይ ከመድረስ ከመጣደፍ መቆጠብ እንዳለብን አስጠንቅቀዋል። ለምሳሌ የእናቶች የህመም ደረጃ፣ የመድኃኒት መጠን ወይ ደግሞ ሌሎች የአካባቢ ሁኔታዎች አሉ ተለዋዋጮቹ ሁኔታዎችን በተለመደ በእነዚህ እናቶች ውስጥ ሙሉ በሙሉ ሊቆጣጠሩት አይችሉም። ሌሎችም ነገሮች ሊሆኑ ይችላሉ ለዚህ ነገር የሚያጋልጣቸው ጽንሱን ነው እያሉ ያሉት። የአሜሪካ የምግብና መድኃኒት ባለስልጣን FDA እና የዓለም ጤና ድርጅት ደግሞ WHO እስካሁን በእርግዝና ወቅት የአሴታሚኖፌን አጠቃቀምን በተመለከተ መመሪያቸውን አልቀየሩም። ሁለቱም ተቋማት አሴታሚኖፈን በተገቢው መጠንና በሐኪም ምክር መሰረት ጥቅም ላይ ሲውል ደህንነቱ እየተጠበቀ ነው ሲሉ ተከራክረዋል። ይሁን እንጂ የFDA በ2015 የታይለኖልን አጠቃቀም በተመለከተ ጥንቃቄ እንዲደረግ የሚጠይቅ ማስጠንቀቂያን አውጥቶ ነበረ። ይህም ከፍተኛ መጠን ወይ ደግሞ ላለ ጊዜ አጠቃቀሙ ጉዳት ሊያስከትል እንደሚችል አመልክቷል ነው እየተባለ ያለው። ስለዚህ ይህ ውዝግብ አሁን ለነፍሰ ጡር እናቶች፣ ለጤና ባለሙያዎች፣ ለመድኃኒት አምራቾች ከፍተኛ ተጽዕኖ አለው ማለት ነው። ከዚህ በኋላ አሁን ይህንን መድኃኒት የሚጠቀም ሰው አለ ለማለት ራሱ አይደፈርም። ምንም እንኳን ሳይንሱ ውዝግብ ውስጥ ቢሆንም፣ የሳይንሱ ሊቃውንት ግማሹ ነው ግማሹ አይደለም በሚል ውዝግብ ውስጥ ቢሆንም፣ ከዚህ በኋላ ግን ይሄ company እንደሚወድቅ ነው እየተነገረ ያለው። ነፍሰ ጡር እናቶች በህመም ወይ ደግሞ በትኩሳት ላይ የሚወሰዱ መድኃኒቶችን በተመለከተ በጣም ግራ መጋባት ውስጥ ሊገቡ ይችላሉ። በተለይ ደግሞ አሴታሚኖፈን በሌሎች አማራጮች ላይ ተመራጭ በመሆኑ ማለት ነው። የጤና ባለሙያዎች በምክር መስጠት ላይ ፈተና ሊገጥማቸው ይችላል። አሁን ይህንን ከሕክምና ባለሙያዎች ጋር ራሱ በጣም በርካታ ወላጆች እሰጥ አገባ ውስጥ እንደገቡ ነው እየተነገረ ያለው። በእርግዝና ወቅት ሲከታተሏቸው ከነበሩ የሕክምና ባለሙያዎች ጋር ይሄ መረጃ ከወጣ በኋላ ከፍተኛ የሆነ እሰጥ አገባ ውስጥ ነው ያሉት እና በተለይ ደግሞ የኦቲዝም ተጠቂ የሆኑ ልጆች ያሏቸው ወላጆች ሐኪሞቻቸውን፣ ዶክተሮቻቸውን እና የዚህን የመድኃኒት ፋብሪካ በጣም ከፍተኛ የሆነ ጭቅጭቅ ውስጥ ገብተዋል ማለት ነው። ከነዚህ ጋር ከፖሊሲ አንጻር ይሄ ውዝግብ በእርግዝና ወቅት ከህግ አንጻር ማለት ነው የመድኃኒት አጠቃቀምን የሚቆጣጠሩ መመሪያዎች ላይ እንደገና ማጤን ይገባል ሲሉ ምላሽ ሰጥተዋል። የመድኃኒት አምራቾች የበለጠ ግልጽ የሆኑ መለያዎቻቸው፣ ማስጠንቀቂያዎችንም በጣም ከፍተኛ የሆነ ጥንቃቄና ቁጥጥር ያስፈልጋቸዋል ሲል የህግ አካላትም በዚህ ነገር ላይ ጣልቃ ገብተዋል ማለት ነው። በተጨማሪም የጥናት ማዕከላትም በእርግዝና ወቅት የአሴታሚኖፈን ደህንነትን ለመመርመር ተጨማሪ ገንዘብና ጊዜ ተመድቦ በድጋሚ ሊታይ ይገባል ብለዋል ማለት ነው። እንግዲህ በታይሎንን እና በኦቲዝም መካከል ያለው ግንኙነት ዙሪያ ያለው ውዝግብ የሳይንስ፣ የህዝብ ጤና፣ የህግ ጉዳዮችን ውስብስብ አድርጎታል ማለት ነው። ጥናቱ አስፈላጊ ጥያቄዎችን ቢያነሳም የሚገኙት ማስረጃዎች ግን እስካሁን ውጤቱንም መንስኤውንም ማረጋገጥ አልቻሉም። የሚዲያውንም ሽፋን ስናይ የህዝብ ስጋትን በከፍተኛ ሁኔታ ያጎላ ሆኗል። በጣም ነው በሚዲያ ላይ እየተራገበ ያለው ይሄ ጉዳይ። ግን ደግሞ በተመሳሳይ ለተጨባጭ መረጃ ላይ የተመሰረተ ውይይት አስፈላጊ ሆኖ አጽንኦት ተሰጥቶት መወያየት አለብን ብለዋል የሕክምናው ልሂቃን። ጆንሰን ኤንድ ጆንሰን የታይሎንን ደህንነት እንግዲህ ተከላክሏል ማለት ነው። ይሄ ነገር ልክ አይደለም፣ በድጋሚ ሊታይ ይገባል፣ ጥራቱም ሁሉም ነገር እንደሚያድንም ምንም አይነት እንከንም እንደሌለው ተረጋግጦ ነው ወደ ገበያው የገባው ሲል እየተከራከረም እየተከላከለም ነው። ነገር ግን የህግ ተግዳሮቶች፣ የህዝብ ግፊቶች መጨመራቸውን ቀጥለዋል። ወደፊት ለመራመድም ተጨማሪ ጥንቃቄ የተሞላበት ቁጥጥር የተደረገባቸው ጥናቶች አስፈላጊ እንደሆኑ አጽንኦት ተሰጥቷል። እስከዚያው ድረስ ግን ነፍሰ ጡር እናቶች፣ የጤና ባለሙያዎች በመመካከር በመረጃ ላይ የተመሰረተ ውሳኔ ማድረግ እንዳለባቸው እየተነገረ ነው ማለት ነው። ይሄ ውዝግብ እንግዲህ በሳይንሳዊ ምርምር፣ በህዝብ ግንዛቤና በመድኃኒት ቁጥጥር መካከል ያለውን ሚዛን አስፈላጊነትን አጉልቶ ያሳየ ነው ማለት ነው። ውድ ቤተሰቦቻችን፣ በመረጃው ላይ ያላችሁን ሀሳብ አስተያየት ብትሰጡን ደስ ይለናል። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በቀጣይ መረጃ ደግሞ እስከምንገናኝ ቸር ቆዩልን።